ክፍል 1፣ የምርጫን ባህሪ መገንዘብ። አማራጭ የሌለው ምርጫ። ምርጫን አስመልክቶ ያለህ አማራጭ አንድ ብቻ ነው። የመምረጥን መንገድ መምረጥ ወይም ደግሞ ያለመምረጥን መንገድ መምረጥ። አንደኛህን በምርጫ ላይ ያለን ግንዛቤ በማዳበር የማይቀርልን የምርጫ ኑሮ መጋፈጡ ጠቃሚ ነው። ከጥቃቅኖቹ አንስቶ ወሳኝ የሆኑትን ጨምሮ በየቀኑ ከ35 ሺህ ያላነሱ ውሳኔዎችን አስበንና አሰላስለን እንወስናለን ብለው የሚያምኑ አዋቂዎች አሉ። ምንም እንኳን ቁጥሩ አከራካሪ ቢሆንም በየቀኑ በሺ የሚቆጠሩ የምርጫና የውሳኔ ሁኔታዎችን በአእምሯችን ውስጥ እንደምናስተናግድ ሁሉም የሚስማማበት እውነታ ነው። ስለሆነም ሕይወት በምርጫ የተሞላች ሂደት ነች። ጠዋት በስንት ሰዓት ከመኝታዬ ልነሳ ከሚለው ውሳኔ አንስቶ ምን አይነት ምግብ ልመገብ፣ የትኛውን ልብስ ልልበስ፣ ዛሬ ጊዜን ከማን ጋር ላሳልፍ፣ ዛሬ ከስራ ውጭ ያለኝን ጊዜ በምን ላይ ላውለው፣ በስንት ሰዓት ቤቴ ልግባ እያለ በየደቂቃዎቹ ወደኛ የሚመጡት ምርጫዎችና ውሳኔዎች ብዛታቸው እጅግ በርካታ ናቸው። ማንኛውንም ውሳኔ ለማስተላለፍ ደግሞ ምርጫ በተሰኘው ሂደት ውስጥ ማለፋቸው የማይቀር ጉዳይ ነው። ስለዚህ ምርጫና ውሳኔ የማይለያዩ አጋሮች ናቸው ብንል አንሳሳትም። ከነዚህ በሺህ ከሚቆጠሩ የየዕለት ውሳኔያችን መካከል አንዳንዶቹ እጅግ ቀላልና በሕይወታችን ላይ ምንም ለውጥን የማያስከትሉ ሊሆኑ ይችላሉ። አንዳንዶቹ ደግሞ ቀለል ያለ ተጽዕኖ ሊኖራቸው ይችላል። አልፎም መካከለኛና ከባድ ተጽዕኖ የሚያስከትሉ ምርጫዎች አሉብን። አንዳንዶቹ ምርጫዎቻችንና ውሳኔዎቻችን ልንወጣው ማንችለውንና ዘመናችን ሁሉ ሲከተል የሚኖርን ውጤት ሊያስከትሉ ይችላሉ። እንዲያውም አንዳንድ ጊዜ ከኛ የግል ሕይወት አልፈን ሌሎችን ሰዎችም የሚነኩ ምርጫዎች እንዳሉ እሙን ነው። ከላይ ከተገለጸው ሀሳብ መገንዘብ እንደምትችለው ከውልደትህ እስከ ዕለተ ዕረፍትህ ከአንተ ጋር አብረው ከሚኖሩ ሁኔታዎች መካከል ምርጫ አንዱ ነው። የምርጫ አይነቶች ደግሞ በተጽዕኖና በክብደት ይለያያሉ። ከባባድ ምርጫዎቻችን የተሳኩ ሲሆኑ የደስታና የስኬት ምክንያት ይሆነዋል። በተቃራኒው ደግሞ ምርጫዎች የተሳሳቱ ሲሆኑ የጭንቀት፣ የፍርሃት፣ የግራ መጋባት፣ የጸጸትና የሀፍረት ምክንያት ሊሆኑብህ ይችላሉ። ለዚህ ነው የምርጫ ጉዳይ በጣም ሊያሳስበንና በጥንቃቄ ልንይዘው የሚገባን። ከዚህ በታች በተገለጸው መልክ የምርጫዎቻችንን የተጽዕኖ ደረጃ ማስላቱ ለወደፊቱ ስለምንወስዳቸው ምርጫዎች በሚገባ እንድናስብበት ይደግፈናል። አናሳ ውጤት ያላቸው ምርጫዎች። ቀደም ብለን ጠቃቅሰን እንዳለፍነው የአንዳንድ ምርጫዎቻችን ውጤት እጅግ አናሳ ነው። ለምሳሌ የእረፍት ቀኔን ቤት በማሳለፍ ወይም ሰዎችን በመጠየቅ መካከል አንዱን ብመርጥ ውጤቱ አናሳ ሊሆን ይችላል። እነዚህ አናሳ ውጤት አላቸው ብለን የምናስባቸው ምርጫዎች በሚገባ ካልታሰበባቸው ምንም እንኳን የጠለቀ ችግር የማያስከትሉ ቢሆኑም ቀስ በቀስ በራሳችንና በምርጫ ብቃታችን ላይ ባለ አመለካከት ላይ ተጽዕኖ ሊያሳድሩ ይችላሉ። መጠነኛ ውጤት ያላቸው ምርጫዎች። መጠነኛ ውጤት ያላቸው ምርጫዎች ብዙም ባይጎዱንም በቀላሉ የሚታዩ ምርጫዎች አይደሉም። ለምሳሌ የመጀመሪያ ዲግሪዬን ካጠናቀቅኩ በኋላ ለሁለተኛ ዲግሪ ከመማሪያ በፊት አንድ ዓመት የእረፍትና የስራ ጊዜ ለመውሰድ መወሰን ውጤቱ መጠነኛ ሊሆን ይችላል። በዚህ መጠነኛ ውጤት ባላቸው ምርጫዎች ዙሪያ በርካታ ውሳኔዎችን በየዕለቱ እናደርጋለን። ልክ አናሳ ውጤት እንዳላቸው የምርጫ አይነቶች በጥንቃቄ ካልተያዙ ሊጠራቀሙና ስኬታማነታችንን ሊጎዱት ይችላሉ። እድሜ ልክ የሚከተሉ ምርጫዎች። የአንዳንድ ምርጫዎቻችን ውጤቶች እድሜ ልካችንን ስንሸከማቸው የምንኖራቸው ውጤቶች ናቸው። ለምሳሌ ትምህርትን በመቀጠልና ባለመቀጠል አቅጣጫ፣ የትዳር ጓደኛን አመራረጥ፣ ከጋብቻ በፊት ከፍቅረኛ ጋር የሚኖር የግንኙነት ገደብና የመሳሰሉት ምርጫዎች የእድሜ ልክ ተጽዕኖ አላቸው። በእነዚህ ምርጫዎች ዙሪያ ብዙም ሳያስቡበት በቀላሉ የሚራመዱ ሰዎች የእድሜ ልክ ሸክምን ይረከባሉ። ለትውልድ የሚያልፉ ምርጫዎች። በዚህ ክፍል የሚመደቡ ምርጫዎቻችን በእኛ ውሳኔ ምክንያት ለልጆቻችን የሚተርፍ መዘዝ፣ ምናልባትም በአመራር ውስጥ ካለን ህብረተሰብን የሚያበላሹ ምርጫዎች ናቸው። ለምሳሌ በትዳር ውስጥ ታክሶና ተቻችሎ ከመኖር ይልቅ ለፍቺ መፍጠን፣ እንዲሁም በህብረተሰብ አመራር ውስጥ ለግል ጥቅም በማለት ዘረኝነትን የማስፋፋት፣ በህዝብ ላይ አጉል የመሰልጠንና የመሳሰሉት ምርጫዎች መዘዝ ህብረተሰብ ላይ መዘዝ ይዞ መክረሙ አይቀርም። ከላይ የተጠቀሱትም ሆነ ሌሎች የምርጫ ዘርፎች እንድንከተል የሚያደርጉ ሁኔታዎች መኖራቸው ግልጽ ነው። በወቅቱ ያለንበት ሁኔታችን ካልተመቸን ለምርጫ እንድንቸኩል ወይም አጉል እንድንዘገይ ሊያደርገን ይችላል። ምቹ ያልሆነ ስሜት ከሚሰጠን ግፊት የተነሳ የምንወስናቸው ውሳኔዎችና ምርጫዎቻችን ሰበብ የሚታወቀን ቆየት ብለን ከተረጋጋን በኋላ ነው። የሚታየን ከጊዜው ምቾት የሚያሳጣ ስሜት የመውጣታችን ሁኔታ ስለሆነ ማለት ነው። በምርጫና በውሳኔ ስህተት ውስጥ አልፎ በልምድና ወድቆ በመነሳት መማር የተለመደና ጠቃሚ ጎን ያለው ሁኔታ ነው። ሆኖም ዘውትር እየተሳሳቱ በመማር ውስጥ ያለውንም ችግር አብረን ልናስብበት ይገባል። በስህተት ጊዜ የምንለቃቅማቸው አንዳንድ ልማዶች፣ የስሜት ቀውሶችና ጠባሳዎች ከግምት ውስጥ ሊገቡ ይገባቸዋል። የምርጫ ሀቆች። አንደኛ ሀቅ፣ ከምርጫ ተለይተህ ኖሮ አታውቅም፣ ወደፊትም አትኖርም። ስለዚህ አንደኛህን ይህን ፈጽመህ ይለፈኝ ብለህ ልታሳልፈው ማትችለውን የምርጫ እውነታ በመጋፈጥ ትክክለኛ የምርጫን ጥበብ የማዳበርን ጉዳይ ልታስብበት ይገባል። የምርጫን ጉዳይ በሚገባ አለማሰብና ተገቢን የምርጫ ጥበብ አለማዳበር ምንም እንኳን ካንተ ጋር የሚነካኩትን ሰዎች የሚነካ ጉዳይ ቢሆንም ዋናው ጉዳት ያለው ግን አንተው ጋር ነው። ሁለተኛ ሀቅ፣ አንድን ነገር አልመርጥም ብትል እንኳን ያለመምረጥህን ምርጫ በመምረጥህ ምክንያት ከምርጫ ያመለጥክ እንዳይመስልህ። ስለዚህ በመምረጥ ምርጫም ሆነ ባለመምረጥ ምርጫ ውስጥ የሚከተል ውጤት መኖሩን አስብና የምታደርገውን አምነህበት አድርግ። የመምረጥም ሆነ ያለመምረጥ ምርጫዎች ለሚያስከትሉብህ ተያያዥ የሆኑ ውጤቶች የመዘጋጀትና ያለመዘጋጀት ምርጫው ያንተው ነው። ሶስተኛው ሀቅ፣ አለመምረጥን ከመረጥክ በሰዎች ወይም በሁኔታዎች ይመረጥልሃል። በዚህ ዓለም ላይ ሳይመረጥ የሚተውና የሚቀር ነገር የለም። በግል ሕይወት ላይ እንኳ የምርጫህና የውሳኔ ጉዳይ ላይ ንቁ ተሳትፎ ካላደረግ ሌሎች የመረጡልህን መቀበልና መኖርህ አይቀርም። በዙሪያህ እነሱ ባልመረጡት የግል ጉዳያቸው ላይ ሌሎች መርጠውላቸው የዚያን ፍሬ በመነጫነጭ የሚያጣጥሙ ሰዎች ለምሳሌነት ሞልተውልሃል። አራተኛ ሀቅ፣ ምርጫህ በሕይወት አቅጣጫ ላይ እጅግ ወሳኝ የሆነ ጉዳይ ነው። ዛሬ የምትኖረው የኑሮ ሁኔታ ከትናንትናው ምርጫህ ጋር ይገናኛል። የዛሬው ምርጫህ ደግሞ የነገው ሕይወትን ይወስናልና በሚገባ አስብበት። መኖር መለወጥ ነው። ከመኖር ጋር የሚመጣ ለውጥ ደግሞ ውስጣዊ ማንነትህን፣ ውጫዊ አካልንና እንዲሁም በዙሪያችን ያሉ ሰዎችንና ሁኔታዎችን የሚጠቀልል ጉዳይ ነው። የእነዚህ ሁኔታዎች መለወጥ ከዚያው ጋር አዳዲስ ምርጫዎችን ይዞ ይመጣል። አምስተኛው ሀቅ፣ የሚሆንብህን መምረጥ ባትችልም እንኳ ለሆነው ነገር የምትሰጠውን ምላሽ መምረጥ ትችላለህ። አንዳንዶቹ ምርጫዎች ከአንተ ቁጥጥር ውጭ ቢሆኑም ለዚያ ሁኔታ የምትሰጠው ምላሽ የመምረጥ መብቱ ግን አንተ ጋር ነው ያለው። ይህ እውነታ በሕይወትህ የሚከሰቱትን ገጠመኞች በተገቢው ሁኔታ እንድትይዛቸው ታላቅ ምርጫንና እድልን ይሰጥሃል። ስድስተኛው ሀቅ፣ አማራጭ በበዛ ቁጥር የስሜት ቀውስና ግራ መጋባትም እንዲሁ ይበዛል። የምርጫን ሁኔታ እያጠበብከውና ከዋናው የሕይወት ዓላማ ጋር በመቃኘት ሰብሰብ ብለህ ካልኖርክ ስሜት መዛባቱ አይቀርም። በሌላ ክፍላችን በሚገባ እንደምንመለከተው የምርጫ ጉዳይ ከብዙ የስሜት ሁኔታዎች ጋር የሚገናኝ ጉዳይ ነው። ሰባተኛው ሀቅ፣ በአንዳንድ በማታውቃቸውና ፈጽሞ ከአቅምህ በላይ በሆኑ ሁኔታዎች ላይ ሌሎች ሰዎች እንዲያግዙህ አንዳንድ ጊዜም እንዲመርጡልህ ከመልቀቅ ውጪ ሌላ አማራጭ ላይኖርህ ይችላል። በሕይወትህ እርግጠኛ ያልሆንክባቸው የምርጫ ሁኔታዎች መኖራቸው ጤናማ ጉዳይ ነው። ማድረግ ያለብህ ታማኝና ጨዋ መካሪ አጠገብ ማድረግ ነው። ምርጫንና ውሳኔን ለማድረግ የምትሰማውን ምንጭ ግን በጥንቃቄ መምረጥ አስፈላጊ ነው።